ስለ ኢትዮጵያ ነጮች ወይም ፈረንጆች እየመረራቸውም ቢሆን አምነው በራሳቸው አንደበት የተናገሯቸው 10 የኢትዮጵያ አስደናቂ እውነታዎች። ኢትዮጵያ በዓለም ላይ ካሉት እጅግ ሀብታምና ጥንታዊ ታሪኮች ካሏት ሀገሮች አንዷ ናት። ትልቅ የባህል ስር ያላት፣ የማይታመን ታሪካዊ ጠቀሜታ እና ለብዙ ሺህ ዓመታት የቆየ የጥንካሬ ትሩፋት ያላት ምድር ናት። በኢትዮጵያ ታሪክ ውስጥ በጣም አስደናቂ የሆኑ አንዳንድ ገጽታዎችን እነሆ። አንደኛ፣ የአክሱም ጥንታዊ መንግስት። የጊዜ ቆይታው እንደ አውሮፓውያን አቆጣጠር ከ100 እስከ 940 ዓመተ ምህረት ድረስ ነው። የአክሱም መንግስት ከጥንታዊ ዓለም ሀያልና ተጽዕኖ ፈጣሪ ስልጣኔዎች አንዱ ነበር። የዛሬዋን ኢትዮጵያ፣ ኤርትራ እና ሱዳንን ጨምሮ ዋና ከተማውን አክሱም ያደረገ ትልቅ የንግድ ግዛት ነበር። ፈጠራዎችን እና ግኝቶችን በተመለከተ አክሱማውያን በዓለም ላይ ካሉት ቀደምት የተጻፉ ፊደላትን ግዕዝ በማዘጋጀት እውቅና ተሰጥቷቸዋል እና በአካባቢውም በሳንቲም አጠቃቀም ፈርቀዳጅ ነበሩ። በተጨማሪም አስደናቂ በሆኑ ሐውልቶችና ረጃጅም የድንጋይ ምሰሶዎች ይታወቃሉ። ከእነዚህ ውስጥ ትልቁ አሁንም በአክሱም ከተማ ይገኛል። በሃይማኖት ዘርፍም አክሱም በባይዛንታይን ሚስዮናውያን ተጽዕኖ በንጉሥ ኢዛና አማካኝነት ክርስትናን የመንግስት ሃይማኖት አድርጎ በይፋ ከተቀበሉት የዓለም የመጀመሪያ ስፍራዎች አንዱ ነበር። እንደ አውሮፓውያን አቆጣጠር በ330 ዓመተ ምህረት አካባቢ ነው ክርስትናን የተቀበሉ። ይህም ኢትዮጵያን ከቀደምት የክርስቲያን ሀገሮች አንዷ አድርጓታል። ሁለተኛ፣ የንግሥት ሳባ የትውልድ ቦታ። በኢትዮጵያ ታሪክ ማክዳ በመባል የምትታወቀው አንጋፋዋ ንግሥት ሳባ አሁን ኢትዮጵያ ከምትባለው ሀገር እንደመጣች ይታመናል። የእስራኤልን ንጉሥ ሰለሞንን የመጎብኘት ዕድል ያገኛት ሲሆን ከእስራኤሉ ንጉሥ ሰለሞንም ወንድ ልጅ የወለደች ሲሆን ልጇም በኢትዮጵያ ታሪክ የመጀመሪያው የኢትዮጵያ ንጉሠ ነገሥት ቀዳማዊ ምኒልክ ሆኗል። በልጇ የኢትዮጵያ ንጉሠ ነገሥት ቀዳማዊ ምኒልክ አማካኝነትም ታቦተ ሕጉ ወደ ኢትዮጵያ አምጥቷል። ይህ ታቦተ ሕጉም በአክሱም ጽዮን ማርያም ይገኛል። ሶስተኛ፣ የሰለሞናዊው ስርወ መንግስት። የጊዜ ቆይታው እንደ አውሮፓውያን አቆጣጠር ከ1270 ዓ.ም እስከ 1974 ዓ.ም ድረስ ሲሆን እስከ ንጉሠ ነገሥት ቀዳማዊ ኃይለ ሥላሴ ድረስ ማለት ነው። ይህ የሰለሞናዊ ስርወ መንግስት አገዛዝ ከመጽሐፍ ቅዱስ ንጉሥ ሰለሞንና ከንግሥት ሳባ ዘር ነው ያለው የሰለሞናዊ ስርወ መንግስት። የሰለሞናዊ ስርወ መንግስት ኢትዮጵያን ከ700 ዓመት በላይ በመግዛት በታሪክ ረዥሙ ስርወ መንግስት ካስመዘገቡት አንዱ አድርጎታል። ስርወ መንግስቱ የኢትዮጵያን ባህል፣ ጥበብ፣ ስነ ህንፃና ትምህርት ወርቃማ ዘመንን ተቆጣጠረ። የላሊበላ ውቅር አብያተ ክርስቲያናት ከጽኑ አለት የተፈለፈሉት በ12ኛው መቶ ክፍለ ዘመን የዘመኑ ብልሃትና ቁርጠኝነት ማሳያዎች ናቸው። አራተኛ፣ የአድዋ ጦርነት። እንደ አውሮፓውያን አቆጣጠር መጋቢት 1 ቀን 1896 ዓ.ም፣ በእኛ 1888 ዓ.ም ላይ ነው። በኢትዮጵያ ታሪክ ውስጥ ትልቅ ትርጉም ከሚሰጣቸው ጊዜያት አንዱ የሆነው የአድዋ ጦርነት በዳግማዊ አጼ ምኒልክ የሚመራው የኢትዮጵያ ጦርና በወራሪው የኢጣሊያ ጦር መካከል ከፍተኛ ወታደራዊ ውጊያ ነው። የኢትዮጵያ ድል በአውሮፓ ሀያል ቅኝ ካልተገዙ ብቸኛ የአፍሪካ ሀገሮች አንዷ ሆና እንድትቀጥል ያደረገ ነው። በኢምፔሪያሊዝም እና በቅኝ ግዛት ዘመን የአፍሪካ የተቃውሞና የኩራት ምልክት ሆና በአህጉሪቱ የነፃነት እንቅስቃሴዎችን አነሳስታለች። ዳግማዊ አጼ ምኒልክ በአድዋ ድል መቀዳጀታቸው ከኢትዮጵያ ታላላቅ መሪዎች አንዱ በመሆን ትሩፋታቸውን ያጠናከረ ሲሆን ጦርነቱ አሁንም በኢትዮጵያ በየዓመቱ እንደ ብሔራዊ በዓል ይከበራል። የአድዋ ጦርነት። አምስተኛ፣ የኢትዮጵያ ኦርቶዶክስ ክርስትናና ልዩ ወጎች። ኢትዮጵያ በዓለም ላይ ካሉት ጥንታዊ የክርስትና አይነቶች አንዷ የሆነችው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ናት። ቤተክርስቲያኒቱ ከሌሎች የክርስቲያን ቤተ እምነቶች የሚለዩት ብዙ ልዩ ልማዶችና ወጎች ስላሏት ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የራሷ መጽሐፍ ቅዱሳዊ ቀኖና አላት። ከእነዚህም ውስጥ በሌሎች የክርስቲያን መጽሐፍ ቅዱስ ውስጥ ያልተገኙ እንደ መጽሐፈ ሄኖክና ኢዮቤልዩ ያሉ መጽሐፍትን ጨምሮ ያላት ሲሆን በዮርዳኖስ ወንዝ የክርስቶስ ጥምቀት የሚከበረው ጥምቀት በዓል በኢትዮጵያ ከሚገኙ ሃይማኖታዊ በዓላት መካከል አንዱና ዋነኛው ሲሆን በሺዎች የሚቆጠሩ ምዕመናን ከተለያዩ የዓለም ክፍሎች ይጎበኙታል። ኢትዮጵያም የምንኩስና ትውፊት ያላት ብዙ ገዳማት ያሏት ራቅ ባሉ አካባቢዎች ሲሆን ዝነኛውን ደብረ ዳሞ ገዳም የሚደረስበት ድንጋያማ አለቶችን በመውጣት ብቻ ነው። ስድስተኛ፣ የራስ ተፈሪያን ግንኙነት። እንደ አውሮፓውያን አቆጣጠር በ1930ዎቹ በጀማይካ በተነሳው ራስ ተፈሪያን እንቅስቃሴ ልብ ውስጥ ኢትዮጵያ ልዩ ቦታ አላት። ራስ ተፈሪያን ኢትዮጵያን እንደ መንፈሳዊ ሀገራቸው ይመለከቷታል። አጼ ቀዳማዊ ኃይለ ሥላሴ እንደ አውሮፓውያን አቆጣጠር ከ1930 እስከ 1974 ዓ.ም እንደ መለኮታዊ አካል ይታዩ ነበር። የግዛት ዘመናቸው አብዛኛውን የ20ኛው ክፍለ ዘመን የዘለቀው ኃይለ ሥላሴ ኢትዮጵያን ለማዘመን ባደረጉት ጥረትና የአፍሪካ አንድነትና ነፃነትን ለማስፈን ጥረት ባደረገው ይታወቃል። የአፍሪካ አንድነት ድርጅት ምስረታ ላይ ባደረጉት መሪነትም ይታወሳል። ራስ ተፈሪያን ኃይለ ሥላሴ ሕያው አምላክ፣ የክርስቶስ ምጽአትና ስለ ጻድቁ ንጉሥ መመለስ የተነገረው የመጽሐፍ ቅዱስ ትንቢት ፍጻሜ እንደሆነም ያምናሉ ራስ ተፈሪያኖች። ሰባተኛ፣ ነፃነትና ዘመናዊ ታሪክ። እንደ አውሮፓውያን አቆጣጠር ከ1936 እስከ 1941 በጣሊያን በሙሶሎኒ ለአጭር ጊዜ ተይዛ ብትቆይም ኢትዮጵያ በቅኝ ካልተገዙ ጥቂት የአፍሪካ ሀገራት አንዷ ሁና ቀጥላለች። የጣሊያን ወራሪ ከባድ ጭካኔ የተሞላበት ቢሆንም የኢትዮጵያ ተቃውሞ ግን በእነዚህ አሃዞች ይመራል፣ እንደ እቴጌ ጣይቱና ራስ ቢትወደድ። በመጨረሻም በጦርነቱ ወራሪዎችን አሸንፏል። ስምንተኛ፣ የባህልና የቋንቋ ልዩነት። ኢትዮጵያ ከ80 በላይ ብሔረሰቦች የሚኖሩባት ስትሆን ከ80 በላይ ቋንቋዎችም የምትናገር ሲሆን አማርኛ የመንግስት ቋንቋ ነው። የኢትዮጵያ ብዝሃነት በደመቀ ባህሎቿ፣ ሙዚቃዎቿ፣ ውዝዋዜዎቿና ፌስቲቫሎቿ ተንጸባርቋል። ኢትዮጵያ ልዩ በሆነው ቡና ባህል ትታወቃለች። ምክንያቱም ቡና ከኢትዮጵያ የተገኘ ስለሆነ ነው። የኢትዮጵያ ዘመን አቆጣጠር በ13 ወር ስርዓት የሚሰራ ሲሆን ዓመቱ ከግሪጎሪያን የቀን አቆጣጠር ከ7 እስከ 8 ዓመታት ያህል በመዘግየት በአብዛኛው ዓለም ላይ ጥቅም ላይ ይውላል። ዘጠነኛ፣ በፓን አፍሪካኒዝም ውስጥ የኢትዮጵያ ሚና። እንደ አውሮፓውያን አቆጣጠር በ1963 የአፍሪካ አንድነት ድርጅት ኢትዮጵያ ከመሰረቱት አባላት አንዷ ነበረች። የሀገሪቷ መሪዎች ኃይለ ሥላሴና በኋላም መለስ ዜናዊ ለአፍሪካ አንድነትና ከቅኝ ገዢዎች ነፃ እንድትወጣ ትልቅ ሚና ተጫውተዋል። የኢትዮጵያ የነፃነትና የኩራት ምልክት የአፍሪካን የነፃነት ንቅናቄዎች ማነሳሳቱን ቀጥሏል። እናም በሀገሪቱ በሚገኙ የብዙዎች ልብ ውስጥ ማዕከላዊ ቦታ አለው። 10ኛ፣ በመደምደሚያችን የኢትዮጵያ ታሪክ የጥንታዊ ኢምፓየሮች፣ የሃይማኖት ትውፊቶች፣ የባህል ብልጽግናና የፖለቲካ ትግል አስደናቂ ታፔላ መለያ ነው። ከንግሥት ሳባ ምስጢራዊ አፈ ታሪኮች እስከ ጀግናው የአድዋ ጦርነት ድረስ የኢትዮጵያ ትሩፋት የአፍሪካንም ሆነ የዓለምን ታሪክ እየቀረጸ ነው። ኢትዮጵያ ከሺህ ዓመታት በፊት ነፃነቷንና ማንነቷን የማስጠበቅ ብቃቷ በእውነት አስደናቂ ነው። እናም ታሪኳ በዓለም ዙሪያ ላሉ ሕዝቦች ኩራትና መነሳሳት ሆኖ ቀጥሏል ሲሉ የመሰከሩ ሲሆን እናንተስ በዚህ ዙሪያ ምን ትላላችሁ? ሀሳባችሁን comment መስጫው ላይ አጋሩኝ። ቪዲዮውን ስለተከታተላችሁኝ ከልብ አመሰግናለሁ። በቀጣይ ሌሎች ጠቃሚ ስራዎችን ስለምሰራ ቻናሉን subscribe በማድረግ ቤተሰብ እንድትሆኑ ጋበዝኩ። እስከ መጨረሻው ያያችሁ ካላችሁ comment ላይ yes በማለት ብታሳውቁኝ ደስ ይለኛል። ቀጣይ ስለማን ይሰራላችሁ? ሰላም ለፍጥረታት ሁሉ እመኛለሁ። ይመቻችሁ። ክንዱ ነበርኩ።